አንድ ሚስት ለአንድ ባል፣ አንድ ባል ለአንድ ሚስት፣ አንድ ብቻ የሚል ነው የመጀመሪያው ትርጉም። ሁለተኛው ጋብቻ የሚለው አሁንም የሚያገባት ሚስት ወደ እሱ ሕይወት ትገባለች፣ ወደ ራሱ ሕይወት ያስገባታል። አገባት። ሲያገባት ወደ ቤቱ ብቻ አይደለም ያመጣት። ወደ ቤታችን ብዙ ሰዎች ይገባሉ። ባልንጀሮቻችን ይገባሉ፣ ዘመዶቻችን ይገባሉ፣ ጓደኞቻችን ይገባሉ። ስለዚህ ወደ ቤት መግባቱ አይደለም ጋብቻ የሚያሰኘው፣ ወደ ሕይወቱ እሷ ብቻ ለሌላ ሰው የማያጋራው፣ ለሌላ ሰው የማይቆርሰው፣ ለሌላ ሰው የማይሰጠው፣ ለእሷ ብቻ ለሚያገባት ብቻ ይሆናል እና እሱም ደግሞ ወደ እሷ ሕይወት ውስጥ ይገባል። ያንን ለሌላ ሰው የማታጋራው ሕይወት ነው እና ወደ ሕይወቷ ይገባል፣ ወደ ሕይወቱ ትገባለች እና ሁለቱ አንድ ስጋ ሆነው ይዋሃዳሉ። እሱም በኋላ ወደ ዝርዝር ሀሳቦቹ ስድስት ነጥቦች ነው ያነሳኸው። እነዛን ስድስት ነጥቦች በተራ በተራ ስለምናነሳቸው አሁን የመጀመሪያው ጋብቻ የሚለው ትርጉሙ ምንድን ነው እና የትርጓሜው ሀሳብስ ከመጽሐፍ ቅዱስ አኳያ እንዴት ይታያል?